የጌታችን ኢየሱስ ክርስቶስ ስም የተባረከና የተቀደሰ ይሁን። እንደ እግዚአብሔር ያለ ማንም የለም። ይህ የሚኒስትሪያችን መሪ ቃል ነው። የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ ዛሬ በአባታችን በፓስተር ኃይሉ ቤት እንገኛለን። እሳቸው ጠቅለል አድርገው ስለ ብዙ አባቶች ይነግሩናል። ጌታ እግዚአብሔር ይባርካችሁ። ተከታተሉን። ጤና ይስጥልኝ ፓስተር ኃይሉ።
ጤና ይስጥልኝ። እንደምን አላችሁ?
እስኪ ስሞትንና አገልግሎትን እድሜውን ይግለጹልን።
ስሜ ፓስተር ኃይሉ ጎደቦ እባላለሁ። አገልግሎቴን ከጀመርኩኝ በ6 ዓመት ተኩል ጀምሬያለሁ። ዛሬ ከጀመርኩኝ ይሄ 79 ዓመት እድሜ ነው።
ጌታ እግዚአብሔር ይባረክ።
አሜን።
ያገለገሉባቸው ቦታዎችን ሊጠቅሱ ይችላሉ?
አዎ፣ በመጀመሪያ በሀዲያ፣ በከምባታ፣ በወላይታ ከዳር እስከ ዳር ድረስ፣ እንደገና በዳውሮ፣ በኮንታ፣ በአርባ ምንጭ እንዲሁም በሲዳማ፣ በተለያየ ኢትዮጵያ በቦሮዳ ያላገለገልኩበት ቦታ ጥቂት ነው። ጌታ ረድቶኝ በብዙ ቦታ አገልግያለሁ። በዚህ አገልግሎት ላይ በወላይታ ብዙውን ቤተ ክርስቲያን በየከተማ አቋቁሜያለሁ፣ በየገጠርም አቋቁሜያለሁ። ጌታ በድንቅና በተአምር እስካሁን ድረስ አዲስ ጉልበት እየሰጠኝ እንደው ጌታዬን እያገለገልኩ፣ ወንጌላዊ አገልጋዮቹን እያፈራው፣ እንደገና ደግሞ ወደ ጌታ ቤት ያልመጡትን ብዙ ነፍሳትን ወደ ጌታ እያመጣው፣ በባዶ ቦታ ቤተ ክርስቲያንን እያሰራው እያገለገልኩ አለሁኝ።
በ50 ዕድሜያቸው አገልግሎታቸውን ጀምረዋል። ከ50 እስከ 85 ድረስ 35 ዓመት ነው ያገለገሉት። ከዛ በኋላ በፓስተር ናና የተኩ ናቸው። ፓስተር ናና ለእናታቸው ወንድ ልጅ እንዲወለድ ጸልዮ ካሳደጉ በኋላ ፓስተርነቱን እሱን በመተካት አገልግሎታቸውን ለሱ እንግዲህ ተተኪ አድርገው ሰጡ። ከዛ በኋላ በእርጅናቸው እድሜያቸውም ስለገፋ ትውልዱን እኔ ከማገለግለው ሌላ ቢያገለግል ይሻላል ብሎ በቤተ ክርስቲያን ላይ በእርቅና በምክር አገልግሎት ላይ ቤተ ክርስቲያንን እያገለገሉ አሁንም ይገኛሉ። እድሜያቸው 101 ናቸው። እኔ ስድስተኛ ልጅ ነኝ። ከእርሳቸው ደግሞ ወንጌል ተቀብዬ ሚሽነሪ ሆኜ አሁን በተለያዩ በኢትዮጵያ ክልል 30 ዓመት ያህል ከ86 እስከ ዛሬ ድረስ በሚሽን አገልግሎት ላይ በወላይታ ቀጠና ስር ሆኜ እያገለገልኩ ነው ያለው። ወንጌሉን ከእርሳቸው ጋሽናናም ተረክበዋል። እኔም ደግሞ ከአፍላ ጉልበታቸው ወጥቼ ተቀብያለሁ እና ሌሎች ልጅ ልጆቻቸው ሁሉ በተለያዩ ከተማ በተለያዩ አካባቢ ብዙ አድጎ በጌታ ቤት ላይ እያገለገሉ ነው ያሉት። እግዚአብሔር እድሜያቸውን ሰጥቶ ለዚህ ያበቁ፣ ለእኛ ለአገልግሎታችን የሚጸልዩ፣ ለሀገር የሚጸልዩ ናቸውና በጣም እንወዳቸዋለን።
ጌታ እግዚአብሔር የተባረከና የተቀደሰ ይሁን። ዛሬ የምንገኘው በእኚህ አዛውንት ቤት ነው የምንገኘው። እኚህ አዛውንት ከ35 ማነው ከ40 ዓመት በላይ ያገለገሉ፣ ብዙ ቦታ ወንጌልን ይዘው የዞሩ ሚሽነሪ ነበሩ። እድሜያቸው 101 ዓመት ነው አሁን።
70 ልጅና የልጅ ልጅ አይተዋል። ዛሬ እሳቸው ጋር እንገኛለን። ወንጌልን ረዥም ዓመት አገልግለው አሁን የሚገኙበት ሁኔታ ጠያቂ አጥተው፣ ጡረታ አጥተው ቤት ውስጥ ያሉ አባት ናቸው። Intteyo qanxxiyo damoozi de'ii? ምንም የሚከፈልኝ ደሞዝ የለም ይላሉ። ሌላ የሚጎበኝም አካል የለም ይላሉ። እድሜያቸው ዛሬ 101 ዓመት ነው። ስለዚህ እኚህ አባትን የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ በየወሩ አንዳንድ ሺህ ብር ለእሳቸው ለመደጎም ቃል ገብቶላቸዋል።
በ1978 ዓመተ ምህረት በበቆሎ ጎተራ ወንጌል አትናገር ፈርሜ ወደ ቤቴ ሲል ኢየሱስን እናገራለሁ፣ ለአንተም እናገራለሁ፣ እመንና ዳን፣ ያላመነ ይፈረድበታል ብዬ ለካድሬዎች ከመስበኬ የተነሳ ከኔ ጋር ስምንት ሰዎች በአንድ በቆሎ ጎተራ ሳንቀመጥ ሳንተኛ 15 ቀን በአንድ በቆሎ ጎተራ ታሰረን። ከዚያ በኋላ ደግሞ ከዚያ ወደ ወረዳ ወደ ቦሎሶ ሶሬ አረካ ከተማ ወሰዱንና በፖሊስ ጣቢያ ደግሞ ረዥም ጊዜ ታሰርኩ። ደግሞ በ1953 ዓመተ ምህረት በሁለት እጆቼ ገመድ ገብቶ፣ በሁለት እግሮቼ ገመድ ገብቶ በረት ተኝቼ ከቂጥ እስከ ማጅራት ድረስ ሶስት በቅሎ አላንጋ እየተገረፍኩ በዚያ ቁስል ልብስ ማልበሴን ከልክሎ ኮት ብቻ የእንሰትን ቅጠል እንትን አድርጌ እሱን በደረቴ አስሬ ጀርባውን ከሱ ጋር ለብሼ እዛም ወንጌልን ሳስተምር ነበር። ምክንያቱም እኔ አንድ ጊዜ ወንጌል ለማስተማር አባላ በሌሊት ቤተ ክርስቲያን ወንጌል አስተምሬ ወደ ቤቴ ስመለስ፣ ወደ ቤቴ አይደለም ወደ አገልግሎት ሌላ ቦታ ስመለስ አራት ነብሮች ከሾላ ወርደው በፊቴ በቃ መሄጃን ሲከለክሉ ቂጣቸውን እንደ ድመት እንደዚሁ እየገፋው ወደ ሚያድርበት ቦታ ደረስኩኝ። ሁለቱ ወደዚያ ሄደው፣ ሁለቱ ወደ ቀኝ ወደ ግራ ሄደው፣ እኔ ወደ ቤት ገብቼ ያደርኩበት ጊዜ አለ። ያለ ጫማ የዶሮ ሞራና የፍየል ሞራ አጨፋልቄ በኪሴ ይዤ ጫማ የሌለበት እግር ወደ አንድ ቦታ ረዥም ቀን ከተራመድኩ በኋላ እግሬ ስለሚሰነጠቅ ማጭድ በእንትን አግዬ፣ በእሳት አግዬ በሱ እየጠበስኩ ጠዋት ደግሞ ለወንጌል ስራ እየሄድኩ እንደገና ምግብ አጥቼ በመንገድ የወደቀውን በቆሎ ለቅሜ እሱን አጥቤ ደረቁን በልቼ ከሱ ጋር እየሰበኩ እሱን ደግሞ በልቼ የአህያ ሽንት ከአህያ ሽንት ጋር ያለውን የሚበዛው የአህያ ሽንት የሆነውን ውሃ እሱን እየጠጣው እንደገና ደግሞ መከራ፣ ችግር፣ መታሰር ብሎ ብል ለእኔ እስራት ስራዬ ነው፣ ግርፊያ ስራዬ ነው። በዚያ ሁሉ እኔን ያሰሩኝ እኔን የገረፉኝ የሉም። እኔ አሁን በአዲስ ጉልበት አምላኬን እያገለገልኩ አለሁ። አገልጋይ ይኖራል እንጂ አይሞትም። እንደገና እንደዚህ ያሉ ሰዎች ከኔ ጋር ይሄንን ሁሉ መከራ እየተቀበሉ ያሉ ዛሬ ብዙዎች አሉ። አሁን ወደ አባባ ሸንካ በሬዶ ጋር ሄደን መጥተናል። ብዙዎቹ እንደዚህ ወንጌል አገልግለው ደክመው ያሉቱ እኔን አንድ ብሎም ዛሬ የጡረታ ገንዘብ አጥተው እንደገና የገዛ ልጆቻቸው እንኳን ተፍቷቸው ለምን ወንጌል እያልክ አይደለም ይሄን ድሃ የሆንከው ብለው በዚህ አይነት ችግር ውስጥ ምንበላውን አጥተን፣ ምንጠጣውን አጥተን፣ ምንለብሰውን አጥተን ተንከራትቶ ቤተ ክርስቲያን ማን አለ፣ ከየት መጣ፣ ምን አገለገለ የሚለውን ሰው አጥተን ዝም ብለን እግዚአብሔር የሰጠን ነገር እንሰት ስርንም ቢሆን በልተን ቡትቶንም ለብሰን ጌታን እያመሰገነን አለን። እኔም ከኔ ጋር ብዙዎቹ በወላይታ ደረጃ በጭንቀት አለን። በዚህ ምክንያት ብዙውን ጊዜ በጌታ ፊት በደም እምባ ጌታ ሆይ ለእኛ ቀን ታወጣልናለህ ወይስ ያንተ ጉብኝት ወደ እኔ ይመጣ ይሆን? ራባችንን እይ ብለን ሆዳችን ይዘን እየጸለይን፣ እንግዲህ ራቁትነታችን እይ ብለን ጀርባችንን ይዘን እየጸለይን በጌታ ፊት ለተለያየ መንገድ በጌታ ፊት ሌላው ይቅር የተወለዱ ልጆች ወንጌል ወንጌል እያልክ አይደለም እንደ አሁን አንተ እንደዚህ ባለው ነገር ውስጥ የምትወድቀው ብሎ እንደው ለወንጌላውያን ለለፉት የገዛ ልጆቻቸውን ለእኛ ልጆች ሚስት አድርገው ሊድሩ የማይችሉ የማይወዱ ሰዎች አሉ። በዚህ አይነት ሁኔታ እናገለግላለን። ግን ምንም መከራ ይድረስ ደስታችን አዲስ ነው። የክርስቶስና የእኛ ፍቅር ደግሞ አዲስ ነው።
አሁን የምንገኘው በፓስተር መስቀሌ ሀላላ ቤት ውስጥ ነው የምንገኘው። በዳሞት ሻሻ ጋሌ ዳሞት ተራራ በታች በኩል በሚገኘው በግል መኖሪያቸው ነው የምንገኘው። ተባረኩልኝ። Sunttay inttegee oonee?
መስቀሌ ሀላላ፣ ወንጌላዊ መስቀሌ ሀላላ።
ስሜ ወንጌላዊ መስቀሌ ሀላላ ነው ያሉት። አገልግሎት intte doommidoy awudee?
Taani doommidoogee 60 ነው። 60።
1960 ነው አገልግሎት የጀመሩት። Awa awa አገልግሎት?
በቃ taani agalagalidoogee Wolaytta awuraajjan mulla, Wolaytta awuraajjan mullan pudettaa dugettaa wodhdhaydda ha'i Wondaara Gaalen galagalaas. Wondaara Gaalen galagalada 8 layttaa, Genga Gaalen 12 layttaa, 12 layttaa, Shaashsha Gaalen 10 layttaa, hefintta Dalbbo kataman 10 layttaa, 10 layttaa.
በወላይታ ውስጥ በተለያዩ ስፍራ 10፣ 15፣ 20 ዓመት እያገለገሉ የቆዩ አባት ናቸው። እሺ።
አቶ ዋጂካ እንኳን tana erees, ዶክተር ቀለሙካ erees, hagaa yiidi intte galagalido biitte በቃ።
እሳቸው የሚሉት ታዋቂ የወንጌል አርበኞች ያውቁኛል ነው የሚሉት። መጨረሻ አገልግሎት መጨረሻ
Taani መጨረሻ hagan Dalbbo ከተማ ቃለ ሕይወትን galagalays.
በመጨረሻ በዳልቦ ቃለ ሕይወት ውስጥ ሲያገለግሉ ነበረ። ጡረታ kiyidoy awude?
ጡረታ taani kiyidoogee ha'i guuttaa giddon galagalays ha'ikka.
No, intte kiyido shemppidoy awude?
Taani agalgilootiyaa ha'ikka oottays.
Gidenna, intte maggaabetettaappe wodhdhoy awude?
Maggaabetettaappe wodhdhoy bagga layttaa maggaabetettan oottada bagga layttaa wongelaawetettan oottaas.
እሺ። ስለዚህ ያለፉትን ግማሽ ዓመት በወንጌላዊነት ቀጥሎ በመጋቢነት አገልግሏል። በአሁኑ ሰዓት ግን ቤታቸው ላይ በጡረታ ላይ ይገኛሉ። ግን አልፎ አልፎ ሰዎች ሲጠሩ እንደ አባት ሄደው ይመርቃሉ፣ ያገለግላሉ። ግን መደበኛ አገልግሎት የላቸውም። በጡረታ ዕድሜ ላይ ይገኛሉ። Intte shemppiyo wode inttiyo immido miishshi aybakko inttiyo ጡረታ ወሰነቱ de'ii?
ወሰነት baawa.
ምንም ጡረታ አበል የለኝም ነው የሚሉት። Ay inttiyo gabiya aybinne baa?
Xurataa aybinne taayyo baawa. Woossiyo keettay keehi gonddarodan galagaladasa yaagiyoogaa 1000 biraa woossiyo keettay hagan ne uttada giyoogaa. Ato Waajji xurataa taayyo giigissana, hefinttan giigissana giidi giidi biidi yaa gattanawu aggiigiis. Wolayttan tana gattibeenna.
እሺ።
Daro daafura.
ጡረታ አበል አልተከበረልኝም። ምንም ገቢ የለኝም። አሁን ያለ ገቢ እገኛለሁ። ትንሽ በሚያገለግሉበት ጊዜ ያው ለጸሎት ሄደው ከሚያገኙት አንዳንድ ስጦታ በስተቀር ካልተጠሩ ምንም ገቢ የላቸውም። ሌላ ነገር የለም። አሁን ለዚህ ነው የእሳቸውን ቤት እኛ ልንጎበኝ የበቃ ነው። በቀደምት አባቶች ተርታ ያሉና እድሜያቸው ገፋ ያለ ነው። እድሜ niyo aappuna gidii?
እድሜ taayyo 75 laytta.
እድሜያቸውን እዚህ አካባቢ ያሉ ሰዎች ያው በውል አያውቁትም፣ ግን አሁን እሳቸው እንዳሉ ከሆነ በጥርጣሬ ነው 700 ዓመት ይላሉ፣ ግን 75 ዓመት ነው ሙሉት። ግን 75 ዓመት ብቻ አይመስለኝም። ያውም እሱ የግምት ነው፣ ያልፋል እንጂ አያንስም። አገልግሎታቸውም ስንቆጥረው ከ1960 እስካሁን ድረስ ያለው ብዙ ብዙ ጊዜ ነው። ለእድሜያቸውም እግዚአብሔርን እናመሰግናለን። Aappun naati de'iyoonaa?
Taayyo naati hosppun naati, attuma naati ichchashay. Immiyo taas macca naati heezzay.
Aappun naatu naatuura aappuna?
Naati naati.
Naatu naatuura.
Usuppun mule ubbay aappuna aappuna?
Qoy taayyo de'iya naati attuma naati usuppuna. Usuppunappe issoy ha'i cherchchiyan
Gido gido quxure xala
Quxuriya quxuriya.
Attuma naati taayyo de'iyaagee Usuppuna.
usuppuna. Macca naati?
Macca naati aappuna?
Macca naati heezza.
Ubbaykka ekkidonaa gelidonaa?
Uddufuna.
Gelibookkona.
Yelibookkona.
Heezzaykka gelibookkona, yelibookkona.
ዘጠኝ ልጆች አሉ፣ ሴትና ወንድ ዘጠኝ። ስለዛ ሁሉ ጌታ እግዚአብሔርን እንባርካለን። ዘጠኙም እሳቸው ጋር ናቸው ያሉት። I hope ዘግየት ብሎ ያገቡ ይመስለኛል። ስለዚህ ልጆቹ ሁሉ ከእሳቸው ጋር ናቸው ያሉት። የእግዚአብሔር በረከት ደግሞ ቤታቸው ላይ አለ። ምንም በሽታ የለባቸውም፣ ጤናማ ናቸው። ረዥም ዓመት አገልግለው እስካሁን በጤና ውስጥ ያሉ፣ ከራብና ከተለያየ ከልብስ ከተለያየ ችግር ባሻገር ሌላ በሽታ የለባቸውም። Aynne harggee baa gidenne?
Harggee guuttaa sahoy dees, baawa.
እሳቸው አሁን ይሄ ነው ሙሉ በሽታ የለም። ያው የድካም አለ። እሱ ደግሞ ያው ከውጣ ውረድ ነው። አካባቢው ዳገት ነው፣ ብርድ ነው። ከዚህ ባሻገር ይሄ ነው ሙሉ ለጤናቸው የሚያሰጋ ለሕክምና የሚያስፈልግ በሽታ የለባቸውም። ይሄንን ሚዲያ የምትሰሙ ወይም በተለያየ መንገድ የምታዩ ቅዱሳንና የቅዱሳን ቤተሰብ፣ እኚህ አባት ዘጠኝ ልጆች ይዘው የሚረዷቸው የሉም፣ ገቢ የላቸውም። ባለፈው ሲሰሩ፣ ሲሮጡ፣ ሲጸልዩና ሲያገለግሉ የሚያገኙት ገቢ ተቋርጧል። ስለዚህ እሳቸውን ለመርዳት በአልባሳት፣ በገንዘብ፣ በተለያየ ድጋፍ ማድረግ የምትፈልጉ contact አድርጉን። ጌታ እግዚአብሔር አብዝቶ ይባርካችሁ። የእሳቸውን ጸጋ ተካፋይ ሁኑ። ተባረኩልኝ።
ከኔ ጋር አሁን ጌታን እያገለገሉ ጠያቂን ያጡ እነ ዮሐንስ ዋሼ አሁን እኛ አላገኘናቸውም እንጂ ብዙ ቦታ ወንጌልን ካገለገሉ በኋላ ዓይናቸው ታውሮ ቤታቸው በጭንቀት ያሉ፣ ከምንም ነፃ የወጡ፣ ምንም የሚጦራቸው የሚረዳቸው ነገር የሌሏቸው አሉ።
እንደገና ባሳ ጦና አሁን ብለናል። አባባ ንጋቱ አንኮ አሁን ብለናል። ማንዳዶ ማጃ አሁን ብለናል። አሁን ሻንካ በረዶ ብለናል። እንደገና እርዳቸው ገፈርሶ አሁን አልተገኙም ብለናል። ይህ ከኔ ጋር እያገለገሉ ያሉ፣ አሁንም በአገልገል እያገለገሉ ያሉቱ፣ አሁንም ሌላ ብዙዎች በወላይታ አሉ፣ ቆጥሬም የማልጨርሳቸው በጌታ ፊት ካገለገሉ በኋላ እንደ ውዳቂ ነገር ወድቀው የቀሩ ብዙዎቹ በወላይታ ምድር በወላይታ አገር አሉ። ጧሪን አጥተው ቀባሪን አጥተው እግዚአብሔር ስለኛ ይገደዋል፣ እሱ ያየናል፣ ይመለክተናል፣ በአንድ ቀን በእግዚአብሔር እንታሰባለን እያሉ ያሉ ብዙዎች አሉ። ቆጥሬም ሊጨርሳቸው አልችልም። በዚህ አጋጣሚ ደግሞ ምነግራቸው አብርሃም እናት የተባሉ እናት የ110 ዓመት ዕድሜ ያሏቸው እናት ናቸው። የእሳቸው ባለቤት እሳቸውን ይዘው ወደ ሲዳማ ለወንጌል በሚሄዱበት ጊዜ ባላቸው ቦረና ነው። አቶ ቦራና ወንጌላዊ ናቸው። ቦረናን ይዘው ከቦረና ጋር ሲሄዱ ከጎናቸው ሲዳማ ገሎ እሳቸው ብቻቸውን ቀርተው እያለቀሱ የባላቸውን ሬሳ እያዩ የመቅበር ችሎታ አጥተው አጥፊም ከፊታችን ሲዳሞ ሽፍታዎች ሲሉ ለራሳቸው ተለይተው የመጡ በወላይታ ሶዶ አሉ። እንደገና የናና ሻጋ ባለቤት ስማቸውን እኔ አሁን ለጊዜ ባላውቅም እሳቸው እስካሁን ድረስ በሐመር ባኮ ወንጌል እያገለገሉ ወደ ሌላ ከወንጌል ቦታ ወደ ሌላ ወንጌል ቦታ ሲመጡ ከፊታቸው ባላቸውን ገለው እሳቸውን አንቺንም እንገልሻለን ጥፊ ከፊታችን ሲል የባላቸውን ሬሳ ትተው አንድ ልጅ ያለውን በሌላ ቦታ ደብቀው እንደዚህ ባለው ሁኔታ አሁን ቤት ያሉ አሉ። እንደዚህ ያሉ ሰዎች አሉ። የእልፌዎስ እናት የሚባሉ ደግሞ ባላቸው በዛ እንትን ባይሞቱ እንኳን ከሕፃንነታቸው ጀምረው ጌታን እያገለገሉ በጌታ ቤት እያሉ አሁን አቅማቸው አጥተው የ120 ዓመት ዕድሜ እናት ናቸው። እሳቸውም እንደዚህ በጉልበታቸው እየተንበረከኩም ጌታን እያገለገሉ ያሉ አሉ። ከቁጥር በላይ ነው። እኔ ሊቆጥራቸው አልችልም። ምክንያቱም ብዙዎች በወላይታ አብረን አገልግለን እግዚአብሔር ከነፍስ ኑሩ ብሎን እንደ እግዚአብሔር ፈቃድ ቢሆን ፈቃድ በነፍሳችን ከነፍሳችን ጋር አለን። አሁንም እናገለግላለን፣ እንጸልያለን። አሁንም ደግሞ የጌታን ቃል ለሁሉ እንናገራለን። ከኔ ጋር የሚሰሩ ሴቶችም ወንዶችም እንደዚህ አለን። በተለይ በወላይታ ከአሩሴ ዋረ ብላቴ እስከ ኦሞ ወንዝ ድረስ፣ ከሻጳ ወንዝ እስከ ቦሮዳ ሰዋሬ ድረስ ብዙ የወንጌል አገልጋዮች እያገለገሉ ደክመው የወደቁቱ 10 ሳንቲም ጡረታ የሌለባቸው አሁንም ጌታ ስለኔ ያውቃል እያሉ እግዚአብሔር ሆይ ቀን ይመጣ ይሁን እያሉ ምኑንም ነገር አጥተው እግዚአብሔርን ብቻ ተስፋ እያደረጉ ጾማቸውም አድረውም ቢሆን ጾማቸውም ውለው ቢሆን እንደዚህ ባለው ሁኔታ በትጋት ጌታን የሚያመልኩ እና እኔም መሰሎቼም ሄደው አይዟችሁ አትፍሩ እግዚአብሔር ይጎበኘናል እያለን የምንኖራቸው ብዙዎች አሉ። ይሄ ነው አሁን እግዚአብሔር አምላክ እናንተን ለአንድ ነገር ሲልካችሁ የጸሎታችን ውጤትና መልስ የእንባችን መልስ ነው ብዬ ነው የምቆጥር። አሁን እናንተን እንዳውም ከሰማይ ኢየሱስ ራሱ የሰማይን ጎተራ ከፍቶ መጣ እያልኩ ነው። ይህ አሁን ለምሳሌ እንደዚህ የምታስቡ ኢየሱስ ነው ወይስ ሰው ነው ወደ ማለት አካባቢ ያደርሰናል። ይሄ አይነት ሀሳብ ይዞ ሰው እንኳንስ በቅርባችን ከቀኝና ከግራ ያለው ሰው ሁሉም ነገር ለራሱ ተርፎ አለ። ግን እንደዚህ የደከመውን አንድ የሚጠይቅ ሰው አይገኝም። እያዘነን አለን።
ይሄ አይነት ነገር ደግሞ ሲመጣ እንዳውም ሰማይንና ምድርን የሰራው እግዚአብሔር እኛን ከወደቅንበት ሲኦል ሊያነሳን ፈልጎ ሳንሞት የሞተንን፣ ሳንቀበር የተቀበረንን፣ መውጫ መግቢያ መውጫ ያጣንን እግዚአብሔር ጎበኘን እያልኩ የአገልግሎት ሁኔታም ይሄ ነው። ከነሱ ጋር አገለግላለሁ። እንኳን እኔ የለኝም፣ ግን አንድ ነገር ትንሽ ቢኖርም ለነሱም ለባሱትም እየሰጠው የልብ ቁስል ኖሮኝ በእግዚአብሔር ፊት ወድቀን ይሄ ከጸሎት ርዕሳችን በቀጠራ ደረጃ አንድ ነው። አሁን እየጸለይን አሁንም ይሄንን እኔ የሰማይ አምላክ መልስ እላለሁ። እግዚአብሔር ጎበኘን እላለሁ። እግዚአብሔር ጸጋውን ያብዛልን። ሰላምና ደስታ ነው። ሰላምና ደስታ ብቻ ነው። ወደ ቤት በኋላ እንገባለን።
ስሞት ማን ነው?
ስሜ ወንጌላዊ ሻንካ በረዶ ነው።
Awan awan አገለገልደቲ?
እሺ፣ በጣም ጥሩ።
የት የት አገለገሉ?
ወደ እንትና ዝግራ በኩል።
እንትና ሐመር ባኮ።
ሐመር ባኮ።
ሐመር ባኮ፣ ጎፋ፣ ሸንቅላ፣ ኦይዳ፣ መሎ፣ ዛላ፣ ኡባ፣ ደግሞ ጅማ ድረስ፣ ቦንጋ፣ ደግሞ በጸሎት አዲስ አበባ፣ የትም ኢትዮጵያ ውስጥ አንዳንድ ቦታ እየዞረው ነኝ። አዎ፣ ሰርቻለሁ።
እድሜዎት ስንት ነው?
እኔ 1942 ዓመተ ምህረት ወንጌል ስራ ወጥቻለሁ።
የእርሶ እድሜ ስንት ነው?
እድሜው አሁን 106 ነው። 106 ልክ ነው። 106፣ 120 ይላል ሰዎች፣ 110 ይላል፣ አይደለም። እርግጡ 106 ነው።
እስማ እግዚአብሔር ባርኮታል። አባቴ እግዚአብሔር ባርኮታል።
ከልጅነት ጊዜ፣ ከልጅነት ጀምሬ ወንጌል ስራ ነው፣ ሌላ ስራ የለም። ሲሰራ አንዳንድ ችግር ደርሷል። አንዳንድ ተስፋ ደርሷል። ኡባ በኩል፣ ዛላ በኩል፣ ጎፋ በኩል፣ ደግሞ መሎ ዛላ በኩል ሲሰራ በጣም በደስታ እየሰራሁ ቆይቻለሁ። ጌታ ቃል ብዙ ተናገረ። እንግዲህ አማኞች ወጡ። ማህበር፣ ብዙ ማህበር ቆመ። ብዙ ሃይማኖት እንግዲህ ሰዎቹ በጣም አመኑ። ብዙ እንደ ወላይታ ሆኑ ጎፋ በኩል። አሁን ደግሞ ጂንካ በኩል ሄጄ ጂንካ ሲሰራ፣ አዎ፣ እኔ ቤት እሰራለሁ ስል አትስራ እኛ ቤት ሸንቅሎች ብለው ከለከሉ። እስከ አመት ድረስ ቤት ስራ ከለከሉ። እኔና አንድ ወንጌላዊ አቶ ወንበሌ የሚባል ሰውየው አለ። ለእኔና ለሱ ትንሽ ጎጆ ጫካ ውስጥ ያለው ሰጡ። ሲሰጥ አቶ ወንበሌን 11 ነው ልጆቹ ጋር፣ እኔ ብቻ ነኝ። እንግዲህ 11 ሰዎች ቤቱ ተኝተው አባቁ። ለእኔ እንግዲህ መኝታ ቦታ ጠፋ። ከዛ በኋላ አንድ እንጨት አለ ዳር፣ ያቺ ቤት ዳር እንጨቱ ውስጥ ከውስጡ ሰንበሌጥ አጭቼ በላይ እንግዲህ እንጨቱ ላይ አድርጌ አንድ አመት ሙሉ ጫካ እንጨት ውስጥ ቆይቻለሁ ያለ ቤት።
ጌታ ኢየሱስ ክርስቶስ ስም የተባረከና የተቀደሰ ይሁን። በርከት ያሉ አባቶችን ጎብኝተናል። እንግዲህ የእድሜ ጣራ እስከ 145 እስከ 50፣ 120፣ 130፣ 110፣ 100 ዓመት የሆኑ አባቶች፣ የአገልግሎት ዘመናቸው ደግሞ ከ80 ዓመት በላይ ወንጌልን ያገለገሉ አባቶች አግኝቻለሁ። ያየሁትና የሰማሁትን ይዤ ሄጄ ያየሁት እነዚህ የወንጌል አባቶች ጠያቂ አጥተው የሞት ቀናቸውን የጠበቁ፣ እግዚአብሔር እየለመኑ ያሉ አባቶች ናቸው። አባቶች ከላይ ላይ የሚያደርጉት ልብስ የላቸውም፣ የዕለት ጉርስ የላቸውም። ቡና እንኳን አፍልቶ ጠጡ ቡና አያገኙም። እነዚህን አባቶች ደርሼ ጎብኝቻለሁ። የሚያሳድጓቸው ወንጌልን እያገለገሉ በነበሩ ጊዜ ልጆችን ይዞ መጥቶ የሰው ልጅ እያገዙ እነሱ ጋርም ብዙ ጊዜ አሳልፈው ያሉ አሉ። እነዛ ልጆች ማስተማርም አይችሉም፣ መርዳትም አይችሉም። እነዛ ልጆች ደግሞ እኔ የለኝም ሂዱ ወደ ቤታችሁ ብሎ እንዲሉ ዘራቸውንም አያውቁም። ከጎጃም፣ ከጎንደር፣ ከጎፋ፣ ከቤኒሻንጉል ጉሙዝ የመጡ ልጆች ናቸው እነሱ የሚያሳድጓቸው። እና አባቶች አሁን በቃ ሞት ቀናቸውን እየጠበቁ በአልጋ ላይ ያሉ አባቶችን ነው የጎበኟቸው። እኔ ደግሞ በዚህም የቻልኩትን እያደረግኩ እያለቀስኩ ከነሱ ፊት እነሱም እንዳይሰማቸው ብዬ ችዬ እየወጣሁ ለብቻ እያለቀስኩ እገኛለሁ። ስለዚህ እነዚህን አባቶችን ደግሞ በየጊዜው ለመጎበኘት 1 ኪሎ ቡናም ይዘን ሄደን አብረን ለመጎበኘት፣ 25 ኪሎ በቆሎም ፈጭተን ለነሱ ለመስጠት አስፈላጊ ነበረ። ነገር ግን አቅሜ አይችልም። ወደፊት ግን የሰላም ጉዞ በክርስቶስ ዓለም አቀፍ ሚኒስትሪ አንድ እቅድ አቅዷል። ለነሱ ቡና በሚረክስበት ጊዜ ገዝቶ ለየቤታቸው ለነሱ አንድ ጊዜ የሚሆን ሁለት ጊዜ ባሉበት ቦታ ትንሽ ቡና ለማድረስ፣ በቆሎ ዱቄት ለማድረስ፣ ይሄን በቆሎ ደግሞ ገዝቶ ለማከማቸት እቅድ አውጥቷል። ስለዚህ የነሱ ችግር የሚነካ ነው። ሌሎች ደግሞ ቤተ ክርስቲያን ቆማለች ለረዥም ጊዜ፣ ቤተ ክርስቲያን አገልጋይ የላትም፣ ቤተ ክርስቲያን ሰው የላትም። 8ና 7 ወር ሙሉ የጌታ እራት ስነ ስርዓት የሚያስፈጽም ሰው አጥተው፣ አገልጋይ አጥተው የጌታ እራት ያልወሰዱ ቤተክርስቲያኖች አሉ። በተለያየ መንገድ ውጊያ ያለባቸው አሉና ይሄን አይቻለሁ። በተለይ ውስጤን ደግሞ የነካው የአባቶች ጉዳይ ነው። አባቶች ረግመው ከሞቱ ለእኛም ጥሩ አይደለም። በቤኒሻንጉል ጉሙዝ፣ በወለጋ፣ በጎጃም በተለያየ ስፍራ ላይ ወንጌልን አገልግለው እድሜያቸው በቃ ደክመው ወደ ቤት የገቡ አባቶች ዛሬ ጠያቂ አጥተው ቁጭ ብሏል። ጡረታ የላቸውም፣ የሚጎበኛቸው የለም፣ የሚጠይቃቸው የለም። እነዚህን አይቼ ወጥቻለሁ። ጌታ እግዚአብሔር በፈቀደ መጠን ይሄን ድምፅ ለእናንተ ይዤ ስሄድ ይሄን ድምፅ የሰማ ሁሉ በእነዚህ አባቶች ጎን እንዲቆሙ ጥሪዬን አስተላልፋለሁ። ጌታ እግዚአብሔር አብዝቶ ይባርካችሁ።
እግዚአብሔር ይባርካችሁ። ጌታ ይባርካችሁ። ስራ ሁሉ ወንጌል ስራ ይሁን። እግዚአብሔር ዝምድና ይብዛ። ክርስቶስ የእናንተ ዘመድ ይሁን። እድሜያቸው ሁሉ በክርስቶስ ጋር ጨርሱ። እግዚአብሔር እናንተን ጠብቃችሁ። እንደ እኔ የደረሰው ጊዜ እንደ ኤልሳዕና እንደ ኤልያስ እድሜ ይወስዳችሁ። ጌታ ኢየሱስ ይባርካችሁ።